የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ ተመልካቾቻችን? ከሀዲያ ቴሌቪዥን የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ጉዳዮች። ከቀርከሃ ተክል ከሚገኘው ዘርፈ ብዙ አገልግሎት ተጠቃሚ መሆናቸውን በዱና ወረዳ ያነጋገርናቸው አርሶ አደሮች ተናገሩ። ባለፉት ዓመታት በቡና ግብይት ስርዓቱ ላይ የተደረገው ማሻሻያ ዘርፈ ብዙ ውጤት ማስገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገለጹ። ከውጭ ሜታ ፌስቡክ እና ኢንስታግራም ላይ የፍልስጤም መረጃዎችን መገደቡን ምርመራ አጋለጠ። ይህንንና ሌሎች ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። ከዜናዎቹ ጋር ናኦሚ ዮሐንስ ነኝ። ከቀርከሃ ተክል ከሚገኘው ዘርፈ ብዙ አገልግሎት ተጠቃሚ መሆናቸውን በዱና ወረዳ ያነጋገርናቸው አርሶ አደሮች ተናገሩ። ተክሉን ከጥፋት ለማዳን አስፈላጊውን እንክብካቤ እየተደረገ መሆኑን የወረዳው ደንና አካባቢ ጥበቃ ጽሕፈት ቤት አስታውቋል። ምንትዋብ እያሱ ዝርዝሩን ይዛለች።
የቀርከሃ ተክል ባህላዊ ቁሳቁስ ለማዘጋጀት ጥቅም ላይ እንደሚውል ይታወቃል። በዱና ወረዳ በተለያዩ አካባቢዎች አግኝተን ያነጋገርናቸው አርሶ አደሮች ቀርከሃን ወደ ገንዘብ በመቀየር ኢኮኖሚያዊ ተጠቃሚ መሆናቸውን ተናግረዋል። በአነስተኛ ቦታ ላይ የተተከለ ቀርከሃ በአጭር ጊዜ ውስጥ የሚደርስ ሲሆን ጊዜና ወጪ ቆጣቢ የገንዘብ ማግኛ አማራጭ መሆኑን ገልጸዋል። መሰረታዊ ፍላጎቶቻቸውን በማሟላት ረገድ ቀርከሃ ሚናው የጎላ መሆኑን አርሶ አደሮቹ አንስተዋል። የሰው ጉልበትና የአፈር ማዳበሪያ እምብዛም የማይፈልገው ቀርከሃ ከሌሎች የተክል አይነቶች ጋር ሲነጻጸር ጊዜ፣ ጉልበትና ወጪ ቆጣቢነቱ የተሻለ ያደርገዋል ሲሉም ገልጸዋል። ከአርሶ አደሮቹ መካከል አንዳንዶቹ በሰጡት አስተያየት በትንሽ መሬት ላይ የተከልነው ቀርከሃ በዓመት ከ50 ሺህ እስከ 70 ሺህ የሚደርስ ገንዘብ እንድናገኝ አስችሎናል ብለዋል። በሌላ በኩል የቀርከሃ ተክልን በመጠቀም የተለያዩ ቁሳቁስ የመስራት ስራ ላይ የተሰማሩ ባለሙያዎች ከአርሶ አደሩ በሚያገኙት ቀርከሃ ወንበር፣ ጠረጴዛ፣ የንብ ቀፎና ሌሎች ጌጣጌጦችንም በመስራት እንደሚሸጡ ተናግረዋል። ምርቱንም ለገበያ በማቅረብ በሚያገኙት ገቢ ኑሯቸውን እንዳሻሻሉ አንስተዋል። የዱና ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ መለሰ ሲባሞ በበኩላቸው ቀርከሃ ዘርፈ ብዙ ጠቀሜታ እንዳለው ጠቅሰው ጽሕፈት ቤቱ ተክሉ እንዳይጠፋ አስፈላጊውን ክትትልና ድጋፍ እያደረገ መሆኑን አስታውቀዋል። ይህ ዘርፈ ብዙ ጥቅም ያለው ተክል እንዲስፋፋ በመትከል አርሶ አደሩ ኃላፊነቱን እንዲወጣ ጥሪ አቅርበዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
የሀዲያ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ከዞኑ ሴክተር መስሪያ ቤቶች ለተወጣጡ ሰራተኞች በዘመናዊ ቴክኖሎጂ አጠቃቀም ዙሪያ ለተከታታይ 3 ቀናት ሲሰጥ የቆየው ስልጠና ተጠናቋል። ቤተልሔም ደመቀ ዝርዝሩን ይዛለች።
የኢትዮጵያ መንግስት ከዩናይትድ አረብ ኤሚሬት ጋር በመተባበር 5 ሚሊዮን ኢትዮጵያውያንን የኢትዮ ኮደርስ ኦንላይን ትምህርት ላይ የክህሎት ስልጠና ለመስጠት ተዘጋጅቶ ቴክኒካል ስልጠና በየደረጃው እየሰጠ እንደሆነ የሚታወስ ነው። የሀዲያ ዞን ሳይንስና ኢንፎርሜሽን ቴክኖሎጂ መምሪያ ይህንን ተከትሎ መሰረታዊ ኮምፒውተር ክህሎትና ቴክኖሎጂ ከዞኑ ከሁሉ መምሪያዎች ለተወጣጡ ሰልጣኞች ለተከታታይ 3 ቀናት ሲሰጥ የቆየው ስልጠና ተጠናቋል። በሀዲያ ዞን ሳይንስና ቴክኖሎጂ ኢንፎርሜሽን መምሪያ ጥገናና ስልጠና ባለሙያ የሆኑት አቶ ሰላሙ ታረቀኝ ሰሞኑን ሲሰጥ የቆየው ስልጠና ትልቅ ለውጥ ማምጣቱን በመግለጽ እንደ ዞን በአንደኛ ዙር 90 የሚሆኑ የመንግስት ሰራተኞች ስልጠና መውሰዳቸውን ተናግረዋል።
እንደ ዞናችን በሁሉም መምሪያ ላይ ላሉ ሰራተኞች አንደኛ ሩብ ዓመት ላይ ወደ 90 የሚሆኑ ሰራተኞች ስልጠና ወስደዋል። መሰረታዊ ኮምፒውተር ስልጠናና networking ላይ፣ ሌላ ደግሞ ቴክኖሎጂ አጠቃቀም ላይ ስልጠና ተሰጥቷል።
መጀመሪያ ዙር ስልጠናውን የወሰዱ ሰልጣኞች በመስሪያ ቤታቸው አገልግሎት መስጠት ያቆሙ ኮምፒውተሮችንና ኮምፒውተር ነክ የሆኑ ኤሌክትሮኒክስ እቃዎችን ከማስተካከል ጀምሮ በርካታ ስራዎችን እንደሚሰሩም አቶ ሰላሙ ጨምረው ተናግረዋል።
እነዛ ሰዎች ከወጡ በኋላ በጣም ትልቅ ለውጥ አምጥተዋል። በትንሽ ችግር ላይ የተቀመጡ ኮምፒውተሮችን ወደ አገልግሎት ማስገባት ችለዋል። ከዚህ በፊት የማያውቁትን ትንሽ ነገር አውቀው ቢሮ ላይ የተቀመጡ ነገሮችን የሚሰሩትን ስራዎችን active process ለማድረግ እስከሚችሉ ድረስ በቅተዋል ማለት ይቻላል።
ስልጠናውን የወሰዱ ሰልጣኞች በበኩላቸው ለ3 ቀናት ሲሰጥ የነበረው ስልጠና ጥሩ እንደነበረ በመግለጽ በየመስሪያ ቤታቸው አገልግሎት ያቆሙ ኮምፒውተሮችንና ሌሎች ኮምፒውተር ነክ የሆኑ ኤሌክትሮኒክስን ለማስተካከል የሚረዳ ስልጠና እንደሆነም ገልጸዋል።
ከዚህ በፊት ትንሽ እውቀት የነበረን እንድናሰፋ ይረዳል።
እንደገና በየቢሮአችን የወዳደቁ እቃዎች ወደ ስራ ወደ ተግባር መግባት እንዳለባቸው ከጽህፈት እየወጣን ስለሆነ ከ hard copy መውጣት የሚያስፈልግ ስለሆነ በዚህ አይነት ያገኘነው የ3 ቀን ስልጠና በጣም ጥሩ ነው።
እየሰጠ ያለው ሁለት አይነት ስልጠና ነበረ። ከነዚህ ከሁለት አይነት ስልጠና አንደኛው ዘመን አመጣሽ የሆነው Coders ኢትዮ Coders 5 ሚሊዮን ሰዎች የሚሰለጥኑበት የእሱን ስልጠና ነበር። ሁለተኛ ደግሞ የኮምፒውተር ክህሎት ስልጠና ነበረ። የኮምፒውተር ክህሎት ስልጠናም ደግሞ በሁለት ይመደባል። እነዚህ ደግሞ አንደኛው ኮምፒውተር መጽሐፍ print ማድረግ እነዚህን ካረጉ በኋላ ሁለተኛ ደግሞ የቢሮ ላይ መምሪያ ላይ የተበላሹ እቃዎችን ወይም ኮምፒውተሮችን እንዲጠገን አገልግሎት እንዲሰጡ ደግሞ የእነዚህን አስፈላጊ ማቴሪያሎች የተሟሉ ከሆነም እንዲሰሩ ማድረግ፣ ያልተሟሉ ከሆነም አስፈላጊ ማቴሪያል አሟልቶ እንዲሰሩ እንዲደረግ እነዚህ ነበር ስልጠና የወሰድነው።
ተከታታይ 3 ቀን ሲሰጥ የነበረው ስልጠና በጣም ጠቃሚ፣ አስተማሪ እና ስልጠናው ለሁሉም ጠቃሚና ለሁሉም ቢስፋፋ የተሻለ ነገር አለ ብዬ አስባለሁ።
በመጨረሻም ዘመኑ ቴክኖሎጂ የረቀቀበት እንደመሆኑ መጠን ዘለቄታ ያለው ስልጠና ቢመቻች የተሻለ ነው በማለትም የግል ሀሳባቸውን ገልጸዋል።
በቀጣይነት እንደውም እነዚህ ሳይንስና ቴክኖሎጂ ያሉ ሰራተኞቻችን እኛ ላይ ያለውን ክፍተት እየለዩ በየቢሮም እየደገፉ፣ በዚህ ብቻ ስልጠና ሳይሆን በቢሮም ቢያንስ እየደገፉ፣ ስልጠናው ደግሞ በተከታታይ ሆኖ ሰው እስከሚበቃ ድረስ ተከታታይ የሆነ ስልጠና መስጠት አለባቸው የሚል ግምት አለኝ።
ቀጣይነት ቢኖርና ቀጣይ ደግሞ በቢሮም ደረጃ የኮምፒውተር gap ላላቸው አንደኛ የሚችልበትን እኔም ማሰልጠን፣ ቀጣይ ደግሞ በሳይንስና ቴክኖሎጂ ያሉ ባለሙያዎች እስከ ቢሮም ድረስ እየተከታተሉ እስከ መምሪያውም ድረስ እየጠሩ ስልጠና እንደሰጡና በስልጠናው ደግሞ በጣም እንዲረካን ነው።
በቴክኖሎጂ ነው የሚሰራው የትኛውም ስራ። ያኔ በተመለከተ በየመስሪያ ቤታችን በየቢሮአችን ሁሉም ነገር ወደ ዘመናዊ ቴክኖሎጂ እየተቀየረ ስለሆነ በዛው ልክ እኛም በያለንበት በግልም ኮምፒውተር ስልጠናና ላልሰልጠኑትም ስልጠናዎች እየተሰጠ ቢስፋፋ የተሻለ ነው ብዬ አስባለሁ።
ባለፉት ዓመታት በቡና ግብይት ስርዓቱ ላይ የተደረገው ማሻሻያ ዘርፈ ብዙ ውጤት ማስገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገለጹ። ምንትዋብ እያሱ ዝርዝሩን ይዛለች።
የቡና ግብይት እሴት ሰንሰለቱን በማሳለጥና በበቂ መረጃ በማስደገፍ በዓለም ገበያ ተወዳዳሪ ለመሆን ጠንክሮ መስራት እንደሚገባ ተመላክቷል። ባለስልጣኑ ከባለድርሻ አካላት ጋር በመተባበር ያዘጋጀው ብሔራዊ የቡናና ቅመማ ቅመም አውደ ርዕይ በሐዋሳ ከተማ ተከፍቷል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በዚህ ወቅት እንደገለጹት ባለፉት 4 ዓመታት በቡና ግብይት ስርዓቱ ላይ የተደረገው ማሻሻያ በዘርፉ ብዙ ውጤት አስገኝቷል። የቡና ግብይት እሴት ሰንሰለቱን ለማሻሻል በተሰራው ስራ የተገኘውን ውጤት ቀጣይነት ለማረጋገጥ አሰራሩን ማጠናከር እንደሚገባ ተናግረዋል። በአውሮፓ ሕብረት የጸደቀው የግብይት ደንብ ቡናው የተመረተበትን ቦታና አጠቃላይ መረጃ ለማወቅ በ geolocation የተደገፈ አሰራር በቀጣይ ዓመት እንደሚተገበርም ዳይሬክተሩ አመላክተዋል። በዚህም ከአርሶ አደሩ ጀምሮ በቡና ግብይት የሚሳተፉ አቅራቢዎችና ላኪዎች የእሴት ሰንሰለቱን የሚገልጽ አሰራር ካልተከተሉ የቡና ምርትን ለውጭ ገበያ ማቅረብ እንደማይችሉ ገልጸዋል።
ማንኛውም ቡና ነጋዴ ከአርሶ አደሩ ጀምሮ እስከ exporter ኡ ቡና ወደ ገበያ፣ ወደ አውሮፓ ገበያ ማስገባት የሚችለው እሴት ሰንሰለቱ የሚታወቅ፣ ዱካው የሚታወቅ፣ ከየት እንደተመረተ፣ እንዴት እንደተመረተ፣ በማን እንደተመረተ የሚታወቅ፣ በመረጃና በ geolocation የሚደገፍ ካልሆነ በቀር ቡናን ወደ አውሮፓ ገበያ ማስገባት አንችልም። ለአንድ ዓመት እድል አግኝተን እንዲራዘም ተደርጓል።
አዲሱ አሰራር እያንዳንዱ አምራች፣ አቅራቢና ላኪ በበቂ መረጃ እንዲንቀሳቀስ የሚያስገድድ በመሆኑ የዘርፉን ተዋንያን በቂ ዝግጅት በማድረግ የግብይት ሰንሰለቱን ለማጠናከር መስራት አለባቸው ብለዋል። አውደ ርዕዩ የአምራቹን፣ የአቅራቢውንና የላኪውን ትስስር በማጠናከር ግብይቱን ለማሳለጥና በዓለም ገበያ ተወዳዳሪ ለመሆን የሚያበረታታ መሆኑን አስረድተዋል።
አቅራቢውን በደንብ የሚያውቅ፣ ከአቅራቢው ጋር በደንብ ተስማምቶ ተነጋግሮ ምርት መረከብ የሚችል ላኪ ብቻ ነው ወደ አውሮፓ ገበያም፣ ወደ ኤዥያም፣ ወደ Europe ም፣ ወደ አውሮፓ መላክ ማን ነው አሜሪካ መላክ የሚችለው ማለት ነው። ስለዚህ ይሄንን ለማድረግ ደግሞ እንደዚህ አይነት ኤግዚቢሽን እጅግ በጣም ወሳኝ ስለሆነ እኛ በዚህ ደረጃ ኤግዚቢሽን እንዲዘጋጅ የተደረገው አቅራቢውና ላኪው ተነጋግሮ፣ ተለዋውቆ፣ ተያይቶ የሚያቀርበውን የምርት መጠንና የምርት አይነት በደንብ አውቆና ተረድቶ የዓለም ገበያ ወዴት እየሄደ ነው የሚለውን ነገርም በደንብ በመረዳትና በመገንዘብ ወደ ግብይቱ ካልገባን በቀር የኢትዮጵያን ቡና ከዚህ በፊት በነበረውና ከተለያየ ቦታ ሰብስበን የምንልከውን ነገር ከዚህ በፊት በኋላ የሚቀጥል ነገር እንደማይሆን በዚህ አጋጣሚ መንገር እፈልጋለሁ።
ተመሳሳይ አውደ ርዕዮች በጅማና በድሬዳዋ እንደሚካሄድ የገለጹት ዋና ዳይሬክተሩ የቡና ግብይት ስርዓቱ በበቂ መረጃና ቴክኖሎጂ የተደገፈና መነሻና መድረሻቸው የታወቀ የሚያደርጉ አሰራሮች እየተዘጋጁ መሆኑንም ጠቁመዋል። የሲዳማ ክልል እርሻ ተፈጥሮ ሀብት ቢሮ ኃላፊ አቶ መምህሩ ሞኬ በበኩላቸው እንዳሉት የቡናና ቅመማ ቅመም አውደ ርዕይ የግብይት ስርዓቱን ለማሳለጥ አቅም የሚፈጥር ነው። በክልሉ 264 አርሶ አደር ላኪዎችና 443 አቅራቢዎች እንዲሁም ሌሎች የዘርፉ ተዋንያን እንዳሉ ጠቅሰው የአውደ ርዕዩ ሐዋሳ ላይ መከፈት ለክልሉ ትልቅ እድል ነው ብለዋል።
በሲዳማ ክልልም እንዳልኩትም አቅራቢዎች አሉ። እነዚህ አቅራቢዎች ከላኪዎች ጋር የራሳቸውን ትስስር በመፍጠር የራሳቸውን ቡና በማስተዋወቅ የገበያ ትስስር ተፈጥሮላቸው በቀጣይ የሚልኩ የላኪነትን እድል ያመቻችላቸዋል። አቅራቢዎች ደግሞ ከላኪዎች ጋር በመገናኘት ቡናቸው በጊዜ ገበያ አግኝቶ ወደ ዓለም ገበያ እንዲቀርብ ትልቅ እድል የሚፈጥር ስለሆነ አቅራቢውንና ላኪውን የሚያስተዋውቅ እንዲሁም ደግሞ የገበያ ትስስር የሚፈጥር እና ታች ያለው ደግሞ በ confidence ይህንን መስራት የሚችልበትን እድል ስለሚፈጥር የክልሉን የቡናን የግብይት ሰንሰለት የገበያ ትስስር በላቀ ደረጃ የሚያሳልጥ ስለሆነ ትልቅ እድል ነው ለክልሉ።
ከአውደ ርዕዩ ተሳታፊዎች መካከል ከሲዳማ ክልል ዳራ ኦቲልቾ ወረዳ የመጡት ቡና አቅራቢ ወይዘሮ ገነት ፍቅሬ በአውደ ርዕዩ ለሁለተኛ ጊዜ መሳተፋቸውን ገልጸው ይህም ከላኪዎችና ወኪሎች ጋር የመገናኘት እድል እንደፈጠረላቸው ተናግረዋል።
ዘንድሮ ሁለተኛ ነው። አምናም ቀርቤ ነበረ። ደስ ይላል ያለው ትስስር ከላኪዎች መጥተዋል፣ ወኪሎቻቸውም ራሳቸውም ተገኝተዋል። እዚህ ደስ የሚል ነገር አለ። ለቡና ዋጋም እየሰጡን ነው፣ ቡናውንም እያዩ ነው። በመካከላችን ደላላ ሳይኖር ቀጥታ ከኛ ጋር ቀርቦ ያለውን ነገር እያወራ ነው።
ከደቡብ ኢትዮጵያ ክልል ጌዲኦ ዞን ዲላ ዙሪያ ወረዳ የተሳተፉት አርሶ አደር ስለሺ ዶጌ በበኩላቸው በ2.5 ሄክታር መሬታቸው ላይ ጥራት ያለው ቡና በማምረት የተሻለ ገቢ ለማግኘት እየሰሩ መሆኑን ገልጸዋል። አውደ ርዕዩም ከላኪዎችና አቅራቢዎች ጋር የማገናኘት እድል በመፍጠር የበለጠ ተጠቃሚ እንደሚያደርጋቸው ተናግረው በመድረኩም ቡናቸውን እያስተዋወቁ መሆኑን ተናግረዋል።
አቅማችንን አማጥነ ጥራት ላይ እየሰራን ነው። ዘንድሮ እንዳም ለ excellency ተዘጋጁ ተብለን ከብዛቱ ጥራት ነው ቡና የሰራን። ትንሽ ቡና ተሰርቷል፣ ግን ጥራቱ እንኮራበታለን። በጣም ያግዛል ብዬ ነው እኔ advantage ኡ በጣም የጎላና ሰፊ ብዬ ነው የሚያምነው። ምክንያቱም መንግስት እንደዚህ እኛን የሚያየን ከሆነ more እኛ እርሻ ውስጥ ነው የምናድረው ካሁን በኋላ።
እንደ ኢዜአ ዘገባ ለ3 ቀናት በሚቆየው አውደ ርዕይ ላይ ከአራት ክልል የተውጣጡ 300 የሚደርሱ ቡና አምራቾች፣ አቅራቢዎችና ላኪዎች በመሳተፍ ላይ ናቸው።
በኢትዮጵያ የአየር ብክለትን በመከላከል ጤናማ ትውልድ መፍጠር የሚያስችል የ5 ዓመት ፍኖተ ካርታ መዘጋጀቱን የአካባቢ ጥበቃ ባለስልጣን ገለጸ። ባለስልጣኑ በተባበሩት መንግስታት ድርጅት የልማት ፕሮግራምና አውሮፓ ህብረት ትብብር በአዲስ አበባ የአየር ንብረት ለውጥ የህግ ማዕቀፎች አተገባበር የዳሰሳ ጥናት የተመለከተ የውይይት መድረክ አዘጋጅቷል። ለምለም ዩኤል ዝርዝሩን ይዛለች።
የጤና ሚኒስቴር መረጃ እንደሚያሳየው በኢትዮጵያ በአየር ብክለት ምክንያት የሚከሰቱ በሽታዎች በርካታ ዜጎችን ለሕመምና ለሞት እየዳረጉ ነው። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሜ እንዳሉት የአየር ብክለትን በመከላከል ጤናማ ትውልድን ለመገንባት የሁሉም ተሳትፎ ይጠይቃል። ባለስልጣኑ በአዲስ አበባ መነሻነት ባደረገው ጥናት የግንዛቤ ፈጠራና የሕግ ማዕቀፎች ተፈጻሚነት ላይ ክፍተት መኖሩን ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት የሚከናወኑ የኮሪደር ልማት እና የወንዝ ዳርቻ ፕሮጀክቶች አካባቢን ከማስዋብ ባለፈ ጤናን ለመጠበቅ ጉልህ ድርሻ አላቸው ብለዋል። በአዲስ አበባ የተጀመረው ፕሮጀክቶች በሁሉም የሀገሪቱ ከተሞች በማስፋፋት የአየር ብክለትን የመከላከል ስራ ማጠናከር እንደሚቻል ጠቁመዋል።
በክቡር ጠቅላይ ሚኒስትራችን የተለያዩ initiative ኦች ተጀምረዋል። ይሄ initiative ኦች በተለይ የወንዝ ዳርቻ ልማቶች፣ አሁን እየተሰሩ ያሉ የኮሪደር ልማቶች እንዲሁም ደግሞ የ Green Legacy በአጠቃላይ የ air pollution ወይም ደግሞ የአየር ብክለትን እንዲቀንስ አስቻይ ሁኔታ የሚፈጥር ናቸው። ይህንን መነሻ አድርጎ ሁሉም ተቋማት በእቅዶቻቸው ላይ በተፈጻሚነቱን የመከታተል ግዴታዎች አሉብን ማለት ነው። ያንን መሰረት አድርጎ በሁሉም ተቋማት ጋር የተጀመሩ ስራዎች አሉ። እንደ ምሳሌ ብናነሳ በትራንስፖርት ሚኒስቴር በቅርቡም የ electric vehicle mobilization ስራዎችን ሰርተዋል። ወደ ሀገር ውስጥ እንዳይገባም በ fuel የምንጠቀማቸው የቤት መኪናዎች ወደ ሀገር ውስጥ እንዳይገባ ክልከላዎች ተደርገዋል። በኢንዱስትሪ ደግሞ low carbon emission የሆኑ ኢንዱስትሪዎች እንዲስፋፉ የማድረግ ስራዎች ተሰርተዋል። ከግብርና አንጻር ደግሞ በተለይ ከ livestock የ methane ከመቀነስ አንጻር የ livestock ን arrangement በተቻለ መጠን ቴክኖሎጂንና የተለያዩ research ኦችን በመጠቀም የመቀነስ ስራዎችን እድል ፈጥሯል ማለት ነው።
የአካባቢ ጥበቃ ባለስልጣንም የአየር ብክለትን በመከላከል ጤናማ ትውልድ ለመፍጠር እንደ አውሮፓውያኑ አቆጣጠር ከ2025 ጀምሮ ተግባራዊ የሚደረግ የ5 ዓመት ፍኖተ ካርታ ማዘጋጀቱን ገልጸዋል። በዚህም ከሚመለከታቸው ተቋማት ጋር የመግባቢያ ስምምነት ተፈርሞ የክትትል ኮሚቴዎች ተዋቅረዋል ነው ያሉት። ፍኖተ ካርታው ከአየር ብክለት የጸዳች ኢትዮጵያን የመገንባት ዓላማ እንዳለው ጠቅሰው ተቋማት የስራቸው አካል እንዲያደርጉት ዝርዝር የድርጊት መርሃ ግብር ወጥቶላቸዋል ብለዋል። በተጨማሪም የአየር ብክለትን ለመከላከል የሚያስችሉ ነባር ሕጎች እንዲሻሻሉና አዳዲስ ሕጎች እንዲወጡ እየተደረገ መሆኑንም ገልጸዋል።
ከአካባቢና social impact assessment proclamation ነው። ይህም ከዚህ በፊት የማህበረሰቡን part neglect ያደረገ አዋጅ በመሆኑ አሁን ላይ የህብረተሰቡን ተጠቃሚነት፣ የህብረተሰቡን say እና ፍላጎት የሚያሳይ እንዲሆን የሚያስችል የአካባቢና ማህበራዊ ተጽዕኖ ግምገማ አዋጅም እንዲሻሻል ተደርጓል ማለት። ስለዚህ ህጎችን እያሻሻልን ተፈጻሚነቱን እያረጋገጥን በስፋት ግን የ campaigning ስራ ያስፈልገናል ማለት ነው። በቅርቡም የተለያዩ እንደዚሁ የ awareness creation movement ኦችን የምናደርግ ይሆናል።
የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የአየር ብክለትና ጤና በእጅጉ የተቆራኙ መሆናቸውን ገልጸዋል። ድንገተኛ የልብ ህመም፣ የህጻናት የሳንባ ምች፣ የቆዳ ማመርቀዝ፣ የውስጥ ደዌ ህመም፣ የሳንባ ካንሰር፣ አስምና ሌሎች ተላላፊ የሆኑ እና ያልሆኑ በሽታዎች በአየር ብክለት ምክንያት የሚከሰቱ መሆናቸውንም ገልጸዋል። በአዲስ አበባ የኮሪደር ልማት ከተማን ከማዘመን ባለፈ የአየር ብክለትን በመከላከልና የጤና አጠባበቅን በማሻሻል ለአፍሪካም አርአያ እንደሚሆን ተናግረዋል። ፍኖተ ካርታው ከአውሮፓ ህብረትና የተባበሩት መንግስታት የልማት ፕሮግራም የገንዘብ ድጋፍ እንደተደረገለት ገልጸው የአየር ብክለትን በመቀነስ ጤናማ ዜጋ የምንፈጥርበት ፕሮጀክት ነው ብለዋል።
የዛሬ ፕሮጀክት ከ19 ሚሊዮን US ዶላር በላይ ወጪ የሚደረግበትና በ EU፣ በ European Union fund የተደረገ ነው። ሌሎችም እንደ UNDP የሚባሉ ተቋማትም ድጋፍ ያደርጋሉ። በርከት ያሉ ሴክተሮችም አሉ። ወደ ስድስት ሴክተር አብረን እንሰራለን። ስለዚህ እያንዳንዱ ሴክተር በዚህ ፕሮጀክት የሚያገኘውን ድጋፍ በአግባቡ ወደ ስራ መቀየር፣ ከህግ አስፈጻሚ ከህግ ከማስፈጸም እስከ እያንዳንዱ ሴክተር የምንወስዳቸውን እርምጃዎች ማጠናከር፣ በተለይ ደግሞ እንደ ጤና ማህበረሰባችንን ማስተማር፣ አየር ብክለትን የሚቀንሱ ስራዎችን የበለጠ ማጠናከር፣ በተለይ ደግሞ በቤተሰብ ደረጃ አማራጭ ምድጃዎች እንዲሰፉ ማድረግ፣ በጤና ተቋማት ውስጥ ደረቅና ፈሳሽ ቆሻሻ አወጋገድ ስርዓት ማዘመን፣ የሽረት ጊዜያቸው ያለፉ መድኃኒቶችን በአግባቡ ማስወገድ፣ incinerator ኦችን ብዙ ቦታ እየሰራ እንገኛለን። በዚህ ፕሮጀክትም ይደገፋል። እነዚህን ወደ ስራ በመቀየር በአጠቃላይ በሀገር አቀፍ ደረጃ ያለውን የአየር ብክለት መጠን የምንቀንስበት ፕሮጀክት ነው።
የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን በበኩላቸው የአየር ብክለትን ለመከላከል በከተሞች ተግባራዊ እንቅስቃሴ ሲደረግ መቆየቱን ገልጸዋል። እንደ ኢዜአ ዘገባ የከተሞች የመሰረተ ልማትና smart city ግንባታ፣ የፍሳሽና ደረቅ ቆሻሻ አወጋገድ ስርዓት የአየር ብክለትን ታሳቢ ተደርጎ እየተሰራ መሆኑንም ተናግረዋል።
ከተሞቹ ገና ሲጀመሩ የፕላን ስራቸው ይህን ታሳቢ ያደረገ የአየር ንብረትን መሰረት አድርገው እንዲሰራ በማድረግ በኩል፣ በተለይም በሌላ በኩል ደግሞ በ waste management ስራችን ይህንንም በትኩረት አካተን የምንሰራው ነው የሚሆነው። በ green infrastructure ግንባታም ቢሆን እሱንም እንደዚሁ አካተን እየሰራን ያሉ እሱንም አጠናክረን እንሄድበታለን። በ construction building ም ስራዎቹ ይህንን መሰረት አድርገው እንዲሰሩ፣ በተለይም የሚገነቡ ግንባታዎች ከአየር ብክለት የጸዱና እዚህ ላይ friendly ሆነው ሊሰሩ የሚችሉበት አግባብ የተጀመራለ እሱንም እንደዚህ በማጠናከርና አሁን በሀገራችን የተጀመረውን የኮሪደር ልማት ወይም ደግሞ የ smart city ስራ እሱንም እዚሁ ጋር አቀናጅተን የምንሰራበት ሁኔታ ይኖራል።